በዱር እንስሳት ላይ እየተጨዋወትን ነው። በዱር እንስሳት፣ በአእዋፍ፣ በባህር ውስጥ ፍጥረታት እያላችሁ በምታነቡበት ጊዜ ብዙ የሚያስደንቃችሁ ነገር ያጋጥማችኋል። አሁን ስሪያቸው እንዴት ነው የሚራቡት? እንዴት ነው የሚራቡት የምለውን ጥያቄ ጠይቅና በዛ ላይ ማነባቸው አሉ። ሳነብ ተአምር የማይበት ጊዜ አለ። በጣም የሚደንቀኝ የሚገርመኝ አይነት ነገሮች ያጋጥመኛል። ስራዬ ብዬ ነው። እንደዚህ አይነት ነገር ያዝናናኛልም ያስተምረኛልም ዓለምንም እንዳያት ያደርገኛል። አብረውኝ እየኖሩ እንዴት ነው ላላቃቸው የምችለው? አሁን ባለፈው ዝሆን ላይ አውርቼላችኋለሁ። 27 ኪሎ ግራም ይመዝናል ብልቱ። ያን አካል ሴቷ የማስተናገድ ብቃት አላት። እንዲያውም ስሪያ እንዲካሄድ ሴቷ ናት እባክህን እንድንጨዋወት ፈልጋለሁ ምናምን ብላ የምትቀርበው። እንደዚህ ያን ነገር ሲያሰኛት ከ group ኡ ይነጠላሉ። ከሚኖሩበት ቡድን ወጣ ትልና ከእሷ ጋር ስሪያ እንዲፈጥም የምትፈልገውን ወንድ ታግባባዋለች። ከዛ በኋላ ስሪያቸውን ይፈጽማሉ። ቀደም ብዬ በነገርኳችሁ ስሌት ደቦላቸው ይወለዳል። ደቦልን አንዱ የዚህ ፕሮግራም ተከታታይ አዲስ ሀብል መሰለኝ ስሙ ወዳጃችን ኤልሞሌ ይባላል አለኝ። ኤልሞሌ የዝሆን ጥጃ ስም ነው ብሎ አለኝ። እኔ አዲስ መዝገበ ቃላትን፣ ከሳቴ ብርሃን ተሰማን፣ አለቃ ኪዳነ ወልድ ክፍሌን ሶስቱንም የኢትዮጵያ በእኛ ቋንቋ ላይ የተሰሩ መዛግብት አይቼ አላገኘሁትም። ዝሆንን ያብራሩታል። ግዝፈቱን፣ አስተዋይነቱን፣ ጥበበኝነቱን በደንብ ነው ሁሉም የሚመሰክሩለት። የሚደንቀው አጋጣሚ ደቦሉ ምን እንደሚባል አይልም። ኤልሞሌስ ደግሞ አማርኛ ነው ወይስ ከኦሮምኛ ነው የወሰደው? አንድ የሆነ እንትን መኖር አለበት። ኤልሞሌ ምንጭ ሊኖረው ይገባል። እና ያም ሆነ ይህ እንዲህ የምንተራረም የማናውቀውን ነገር አንዱ ለሌላው የምናቀብል ከሆነ በጣም አሪፍና የሚስማማኝ ነው። ስለዚህም ዛሬ አሳ ነባሪ ላይ ላወራላችሁ ነው። ተአምር ነው እሱም ላይ ደግሞ የምናየው። አሳ ነባሪ ጋር ከመሄድ በፊት ግን እንዴት ነው የሚራቡት ብላችሁ ዝም ብላችሁ አይናችሁን ጨፈን አድርጋችሁ አስቡ። በእኔ መጠነኛ ንባብ ዶልፊንና ሰው ስሪያን፣ ዶልፊን ስሪያን፣ ሰው ወሲብን የሚፈጽመው ለስጋ ፍላጎትም ጭምር ነው። እኔ ሶስተኛ የጨመርኩት አንበሳን ነው። አንበሳ ለስሪያ ሲል ዝግጁ በሆነበት ሰዓት ሴቶቹ ቶሎ ሊያስተናግዱ ካልቻሉ ደቦሎችን ይገላል። የሚገርመው አጋጣሚ ገሎ እናትየው ጦርነት አስነስታ እንደገና ሰላም ተፈጥሮ ስሪያው ቀጥሎ ደቦሎች ሲወለዱ ደግሞ ይጠብቃቸዋል። ምንም አይነት ጥቃት በሌላ ፍጥረት እንዳይደርስባቸው። ብዙ ጊዜ ደቦሎች በጅብ ነው የሚበሉት። አንበሳም ያለምንም ምክንያት የጅብ ጎሬ ቆፍሮ ገብቶ ቡችሎቹን ያስወግዳል። እንዲሁ እዚሁ ይህን ፕሮግራም ከሚከታተሉ ወዳጆቻችን መሀል አንዱ የምግብ እጥረትን ለመከላከል ነው ሲባል ሰምቻለሁኝ አለ። ምንም ጥርጥር የለውም የሚሻማው ጅብ ነው። ጅብን ማስወገድ አለበት። በነገራችን ላይ አንበሳም ጥንብ ይበላል። የሚገርመው አጋጣሚ በምንም ተአምር የጅብን ጥንብ አይበላም። ይገለውና ነው የሚሄደው። በደንብ አጎሰቋቅሎ ገሎት ወይ ደግሞ በሞትና በምናምን ሽባ አድርጎት እንዲሁ እየተንፏቀቀ ይሄዳል። ሲፈልግ ይጨርሰዋል፣ ካይፈልግ ይተወዋል። ስለዚህ ለእኔ በእኔ እይታ ሰው፣ ዶልፊንና አንበሳ የስጋ ፍላጎትም ሲባል እነዛ ስሪያውን ሰውም ወሲብን ይፈጽመዋል ብዬ ነው የምገምተው። ቁጣ ማብረጃም ይሆናል ስሪያ። በጣም የሚናደድ የዝንጀሮ ዘር ላይ ሳይንቲስቶች በዝንጀሮ ዘር ላይ በዚህ ጉዳይ ላይ ጥናት አካሄደው ጥናታዊ ፊልም ተለቆ አይቼዋለሁኝ። ምንድነው የሚያደርጉት? ዝንጀሮ እንዲበሳጭ ያደርጉታል። በጣም ነው የሚናደደው። ከዛ በኋላ ቁጣውን እነሱ የሚበሳጭበትን ጉዳይ ሲተዉት በቀጥታ ሄዶ እንኮይት ላይ ነው ጉብ የሚልባት። ስሪያውን ያካሂዳል። ልክ እርካታ ላይ ከደረሰ በኋላ ተረጋግቶ ባለበት ሁኔታ ትንሽ ቆይቶ እንደገና ያበሳጩታል። እንደገና እብድ ይሆንና መድረሻ ምግብ መውጫ ይጠፋዋል። ከዛ ተንደርድሮ ሄድና ይወጣባታል። የሚገርመው ሴቷ ወዲያውኑ ነው "You are welcome" ብላ የምትቀበለው። ትቀበለዋል። ስሪያውን ያካሄድ ያበርደዋል።
ይህንን አስቡታ። አንዳንዴ የሚያበሳጨን የሚያናድደን ምን ምን ነገር ሲሆን መጠጥ ቤት ነው ሰው የሚሄደው። እንዴት ማርከሻ አድርጎት ስሪያን እንደሚጠቀምበት ዝንጀሮ ላይ አይቼዋለሁኝ። ሌሎችም እንዲሁ ተአምር ነው የምትሏቸው አያሌዎች አሉ። እስኪ አንድ የቤት ስራ ልስጣችሁ። ጃርት በስሪያ ወቅት ያን እሾህ ምን ታደርገዋለች? ብልቷስ የቱ ጋር ነው ያለው? አንቡና ተዘጋጁ። እኔም ፈትሼ ተመልሼ እመጣለሁኝ። ስለ አሳ ነባሪ ላወራችሁ ነው። ስሪያ በአሳ ነባሪ ላይ እንዴት ነው የሚራቡት የሚለውን ነው። አሳ ነባሪዎች ለስጋ ፍላጎት አይደለም ስሪያን የሚያካሂዱት። ስሪያን የሚያካሂዱት ለመራባት ነው። የብርቡ ወቅት ይታወቃል። ስሪያ የሚፈጽምበት ወቅት ይታወቃል። ልክ በዛን ወቅት ሴቶቹ ዝግጁ ይሆናሉ፣ ወንዶቹም ዝግጁ ይሆናሉ። ሁሉም ወንዶች ከሁሉም ሴቶች ጋር ነው ስሪያን የሚያካሂዱት። ሁሉም ሴቶች ከሁሉም ወንዶች ጋር ስሪያን ያካሂዳሉ። እንደ ግዝፈታቸው ነው የሚኖሩት። ውቅያኖስ ውስጥ ነው፣ አትላንቲክ፣ ፓሲፊክ ምናምን ውስጥ እንጂ ባህር ውስጥ አሳ ነባሪዎች የሉ። ያን ግዙፍ አካል በደንብ ማገላበጥም መገለባበጥም የሚቻለው እዛ ነው። ለትምህርት ስለሚሆን አንዳንድ ስዕሎችም እየጨመርኩ እያሳየኋችሁ ብንሄድ ጥሩ ነው። አሁን እዚህ ጋር የምታዩት የአሳ ነባሪ ብልት ስሪያውን ከፈጸመ በኋላ የበረደው ነው። ይሄ ደግሞ ተጋድሞ የምታዩት ስሪያውን እያካሄደ ያለበት ሁኔታ ላይ ነው ያነሱት። እዚህ ጋር ደግሞ የሰውየው ይዞት የምትመለከቱት ምናልባትም የአንድ ወይፈን cow ነው የሚሏቸው ፈረንጆቹ። የአሳ ነባሪንም ግልገል ጥጃ ልንለው እንችላለን። የአንድ ጥጃ ብልት ቢያክል ነው። በአጠቃላይ መትረው እንዳስቀመጡልን 2 ሜትር ከ8 ሴንቲሜትር ይሆናል ነው የሚሉት። በሌላ አባባል አጭር የአክሱም ሐውልት ነው ማለት ነው ብልቱ። ቀደም ብለን እንዳልነው ማከኪያን ከክን የሰጠ ማከኪያን አይነሳም፣ ሰይፍን የሰጠ አፎትን አይነሳም። የሚያስገባበት አካል የምትረከበው ማለት በደንብ ነው የሚፈጽሙት። ክብደቱ እንደ አሳ ነባሪዎቹ አይነት ይለያያል። የአንዱ አሳ ነባሪ ብልት ክብደት ከ48 እስከ 60 ኪሎ ግራም ድረስ ይሆናል። ከ48 እስከ 60 ኪሎ ግራም ድረስ ግዙፍ ነው። ግን ያን ግዙፍ አካል የሚቀበልም ብልት አለ። በእንዲህ አይነት ወቅት ይህንን ነገር በሚፈጽሙበት ጊዜ መሀሉን ወይም ሞቃታማውን ወቅት እንደዚህ አለ ወቅት በደንብ መርጠው ነው ያን የሚያደርጉት። ያን አድርገው አንዱ አሳ ነባሪ sperm ኡን ሲረጭ 1800 ሊትር ነው የሚለው። አንድ በርሜል ስንት ነው? 200 ሊትር ነው። ያለምንም ጥርጥር አንድ አሳ ነባሪ አንዴ በሴቷ ማህፀኑ ሲያፈስ 9 በርሜል ነው የሚሆነው ነው የሚለው። ከግዝፈታቸው አኳያ ነው ብዬ አምኜ ነበረ። በሌላ ጥናት ደግሞ ሳጠና አንድ አሳ ነባሪ 40 ጋሎን፣ 40 ጋሎን ማለት 3.8 ገደማ ነው የሚሆነው። ስለዚህም በ40 ብናባዛው ያለምንም ጥርጥር አንድ በርሜል የሚሆን sperm ሊያፈስ ይችላል። ያን ያፈሳል። ከዛ ውስጥ ለዘር የሚበቃው 10% ነው። እንግዲህ 20ም ሆኑ 100ም ሆኑ ብዙ ይሆናሉ በቁጥር። ያ ሁሉ ስሪያ በ team ነው የሚካሄደው። ልክ አብሮ እንደ መብላት አንድ አብሮ መጠጣት ከገሊ ጋር ገሊ ጋር ከገሊ ያለ ሁሉም አድርገው ውቅያኖሱ sperm በ sperm ነው የሚሆነው። እናንተ እድል አጋጣሚ ሁኔታ አጋጥሟችሁ አንድ ፓሲፊክ ውቅያኖስ ወይም አትላንቲክ ጋር ወይ ህንድ ውቅያኖስ ጋር ዳርቻ ላይ ሆናችሁ አፋችሁን ብትሞጠሞጡ፣ አለበለዚያም እየዋኛችሁ አፋችሁ ውስጥ ውሃው ቢገባ ምንም አጠራጠሩ ከ sperm ኡ አፋችሁን እንደነካው ሳይንቲስቶቹ ጽፈው ማንበቤን አስታውሳለሁ። ይሄ ግዙፍ ፍጥረት 10 አይነት የአሳ ነባሪ ዝርያ አሉት ነው የሚለው ሳይንሱ። አሁን ደግሞ በቅርብ ኢንሳይክሎፒዲያ ሳይ ከፍ ያደርገዋል። ሌሎች የአሳ ነባሪ ዝርያዎችም ይጨምራል። በነገራችን ላይ በእኔ መጠነኛ ንባብ ዓለም ስለ ባህር የምታውቀው 4% ነው ነው የሚለው። ባህር ውስጥ ያሉ ፍጥረታት አሁን ተመዝግበው እጃችን ላይ የሚገኘው 30,000 ገደማ ነው ነው የሚለው። እና በኢኮኖሚ ያደጉ በሳይንስም የበለጸጉ ሀገሮች ናቸው። አሁን ይሄንን ፈትሸው መርምረው ለጥራዝ አብቅተውት በየኢንሳይክሎፒዲያው በየመጽሐፉ፣ አሁን ደግሞ ኢንተርኔት ላይ ጎግል ገብታችሁ ብትጠይቁ ይዘረግፍላችኋል። እንደዛ አድርገው እንትን አሉት እንጂ የሰው ልጅ አሁንም በእኔ መጠነኛ ንባብ 4% ነው የሚያውቀው። በጣም ግዙፍ ነው፣ ከምናውቀው በላይ ነው። ስለዚህም 10 የአሳ ነባሪ ዝርያዎች አሉ። የሚተነፍሰው ኦክሲጅን ነው። እዚህ ጋር የሚደንቃችሁ ነገር አለ። አንዴ ብቅ ብሎ ይልና ተመልሶ ይጠልቃል። ከ45 ደቂቃ እስከ 2 ሰዓት ድረስ እዛው ሊቆይ ይችላል። ጠቅላላ አካል ውስጥ ተሰራጭቶ እንደገና በርቅሶ መጥቶ መተንፈስ የሚጀምረው ከሁለት ነው። ከረጅም ርቀት ላይ open sea ይሉታል። በገላጣ ባህር ክልል ላይ ሆናችሁ ብቅ ብሎ ሲተነፍስ ያስታውቃል። የሚረጨው የውሃ ፏፏቴ ይታያል። አፍንጫው ያለችው አናቱ ላይ ነው። ልክ ሲወጣ ጆሮም አፍንጫውም ይከፈታል። ከዛ በኋላ ይጠልቃል። ከተንፍሶ ከገባ በኋላ እና ለ2 ሰዓታት ያህል አካል ውስጥ ይቆያል። የእርግዝና ጊዜያቸው ከ11 እስከ 12 ወር ነው። አንዳንዶች 11 ያደርጉታል፣ አንዳንዶች 12 ያደርጉታል። በአንዴ በሚወልዱ ጊዜ 23 እስከ 26 ጫማ የሚረዝም ጥጃ ይወልዳሉ። ያ ጥጃ ሁለት ዝሆንን ያክላል ነው። ምን እንደውም የሚበዛ ይመስለኛል ለኔ። ሁለት ዝሆንን ያክላል። ይሄ ጥጃ በቀን 1 ቶን ወተት ያስፈልገዋል። 1 ቶን exciting፣ በጣም ትልቅ ነው። በቀን 1 ቶን፣ 1 ቶን ማለት እኔ ወደ በርሜል ስቀይረው 10 በርሜል ገደማ ነው የሆነብኝ። 10 በርሜል ገደማ ወተት በየቀኑ ይጠባል። የዕለት ዕለት 96 ኪሎ ግራም ይጨምራል። ይሄ መጥባት ለ7 ወር ይቀጥላል። ለ7 ወር ይቀጥልና ያድጋል። 3-4 ዓመት ሲሆነው ለአቅመ አሳ ነባሪ ደርሷል። ቤተሰቡ በ team ስለሚኖር 12 ዓመት እስከሚሞላው ድረስ ከቤተሰቡ አይለይምና 1 ቶን ወተት የሚጠባ ከሆነ sperm ኡ ብዙ አይደለም ብዬ እንዳስብ አደረገኝ። የጋሎኑም ጋሎን 40 ጋሎን ነው የሚለው፣ ወደ አንድ በርሜል ገደማ ነው ሳሰላው፣ አጠጋግቼ ነው፣ ወደ 153 ሊትር ነው የሚሆነው። አጠጋግቼ ነው አንድ በርሜል ነው የምለው። ያኛውም እንደዚህ ይበዛብኛል። ያም ሆነ ግን አጠባቡን ይዩት። እናቱስ ምን በልታ ነው ይህንን ያህል ልታጠባ የምትችለው ብለን እንድናስብ ያደርገናል። መመገብ ሲፈልጉ አሳ ነባሪዎች ሁለት ቴክኒኮችን ይጠቀማሉ። አንድ፣ አፋቸውን ይከፍቱታል። በትልቁ አፋቸውን ከፍተው ይቀዝፋሉ። ይህንን አሁን እዩልኝ። አፉን የከፈተ የሻርክ ምስል ነው። ይሄ ሻርክ እዚህ ላይ የጻፉት caption ላይ ምን ይላል? አንድ ሕፃን ልጅ ቢቆምበት ምንም በቃ አናቱን አይነካውም። የዛኛው ደግሞ የዚህ እጥፍ ነው። የምናወራው blue whale በሚባለው ላይ ነው። ሰማያዊ አሳ ነባሪ በግዙፉ አሳ ነባሪ ላይ ስለሆነ ያ ግዙፍ አሳ ነባሪ ያለምንም ማጋነን አፉን ብርግድ አድርጎ ቢከፍት አንድ ሚኒባስ አፍ ውስጥ ገብታ ተጠምዛ መውጣት ትችላለች። በጣም ትልቅ ነው። ያ የተከፈተ አፍ እንደከፈቱት ዝም ብለው ወደ ውቅያኖስ ላይ ይቀዝፋሉ። Seaweed ኡ አሳው seaweed ልክ እንደ ጤፍ አይነት የተክል አይነት ነው። በብዛት ነው የሚገኘው። እንደውም ይተካል ተብሎ ነው የሚገመተው። ቀይ ባህርም ላይ አለ፣ አውቀዋለሁ seaweed ን። Seaweed ኡ ብዙዎቹ አሳዎች የሚመገቡት ነው። በተጨማሪ ደግሞ አያሌ አሳዎች አፍ ውስጥ ይገባሉ። በብዙ ሺህ የሚቆጠር ሊትር ውሃም ይገባል። ከዛ በኋላ አፉን ይከድና፣ blue whale አፉን ይከድና ውሃውን ጥቅ ነው የሚለው። ከዛ በኋላ የቀሩትን ይበላቸዋል። ሌላው ደግሞ እንዲህ ይቆምና አፉን ይከፍተዋል። አፉን ሲከፍት ኩሬ ይሰራል። አፍ ውስጥ ኩሬ ሰርቶ በጭራው ግን ውሃውን ያምሰዋል።
ጧ ጧ ጧ ጧ ጧ ሲያደርግ አሳዎቹ መግቢያ ያጣሉ። እየዘለሉ ይገባሉ፣ ይገባሉ፣ ይገባሉ። ልክ የሚፈልገውን ያህል ከደረሰ በኋላ ይዘጋና ውሃውን ይተፋ፣ እነሱን ይውጣቸዋል። እንዲህ እያደረገ ስለሚገምት በከፍተኛ ሁኔታ የሚመገበው ምግብ አሳውም ሆነ seaweed ኡ፣ የተለያዩ ተክሎች እንደ ልብ አሉ። እሱን ትበላለች። ከዛ በኋላ 1 ቶን ወተት በቀን ለጥጃው ማጥባት ምንም ይሆናል። አንጎል ላይ ስንመጣ የ blue whale ን፣ የሰማያዊ አሳ ነባሪን አላገኘውም። Sperm whale ከሱ በመጠኑ ትንሽ አነስ የሚል 7.8 ኪሎ ግራም ነው አንጎሉ። በሌላ አባባል ሰው ጋር ስንመጣ ደግሞ 1.4 ነው የሰው አንጎል፣ 7 ጊዜ ይበልጠናል ማለት ነው። To the nearest ወይ 6 ጊዜ ያህል ይበልጠናል። የ7.8 ኪሎ ግራም የ sperm whale አሳ ነባሪ ከሆነ የሰው 1.4 ከሆነ ወደ 6 ጊዜ ያህል ይበልጠናል። በጣም አስተዋይ፣ በቅጡ የሚያስቡ፣ በጥበብና በብቃት ራሳቸውን የሚያኖሩና የሚኖሩ ናቸው። አወያየታቸው በጣም ቀስ ያለና ዝግ ያለ ነው። ጭንቅ ሲሆን፣ መከራ ሲሆን፣ ጦርነት ውስጥ ሲገቡ ግን በሚያስደንቅ ሁኔታ ደረማምሰው ትሄዳሉ እና እስከ 40 ኪሎ ሜትር መዋኘት ይችላሉ ተብሎ ነው የሚታሰበው። ግዙፍ ነው አሳ ነባሪ። ለምሳሌ ያህል 120 ቶን የሚመዝን አሳ ነባሪ ላይ ብቻ የሚገኘውን ሲሳይ ላሳያችሁ። 26 ቶን ዘይት፣ 56 ቶን ስጋ፣ 22 ቶን አጥንት፣ 3.5 ቶን የሆድ ዕቃ፣ 3 ቶን ምላስ፣ 1 ቶን ጉበት፣ 8 ቶን ደም፣ 5 ቶን ፈርስ አለበት። ስትደምሩት ይሄንን ወደ 120 ቶን ገደማ ነው የሚመጣው። 120 ሺህ ኪሎ ግራም ነው። አሁን ባለው የዓለም እንትን ላይ ሰሞኑን ሳነብ ያየሁት አሁን እስከ 200 ቶን የሚመዝኑ የአሳ ነባሪዎችን አስግረው በመያዝ ደረጃ ላይ ተደርሰዋል ይላሉ። ግዙፍ ነው። ይሄ ግዙፍ ፍጥረት 1 ቶን ማጥባት ትልቅ አይደለም። ቀደም ብለን በሚያፈሰው የዘር ፍሬው፣ ከዘር ፍሬው የሚወጣውንም ፈሳሽ ስንተምነው ምንም ጥርጥር የለውም። ግን ስንቶቻችንን ውቅያኖስ ዳር ደርሰን ስንዋኝ አፋችንን የአሳ sperm የነካው? አሳ ነባሪን ለማረድ ለመበለት እኔ ነኝ ያሉ 150 ሰዎች ያስፈልጋሉ። ለዛውም ካራቸው ካራ እንዳይመስላችሁ፣ እዚህ ጋር ያለው ከዛኛው ጋር ላይተያይ ይችላል። ግዙፍ ነው። ሰው በሬን ሲያርድ ሶስት ሰው ብቻ ይበቃዋል። ይህንን ግዙፍ ፍጥረት ነው እንግዲህ እንትን የሚለው። ከሰው ጋር ስናነጻጽረው የሰውና የምድርን ያህል እንትን ያልን ዝም ብለን እንዲሁ ለዛና እንዲያደርገን ያህል እናስላው ካልን 67 ኪሎ ግራም የሚመዝኑ 2267 ሰዎች ያስፈልጉናል አንድ አሳ ነባሪን እንዲሆኑ ማለት ነው። ወይም እነዚህ 2267 ሰዎች ደግሞ አንድ አሳ ነባሪ አጋጥሟቸው ቅርጫ ቢገቡ ያለምንም ጥርጥር ሁሉም 67 ኪሎ ግራም ስጋ ይደርሳቸዋል። በሌላ አባባል ብሔራዊ ቲያትርን ሁለት የሚሞሉ ሰዎች ናቸው። ብሔራዊ ቲያትር 1200 ሰው ነው የሚይዘው። ሁለት ጊዜ የሚሞሉ ሰዎች ናቸው የሚያስፈልጉት እና ከሰው ጋር ስናነጻጽረው ሰው በጣም ትንሽ ፍጥረት ነው። ጆሮአቸው በጣም ይሰማል። አካላቸው የጆሮን ያህል የማድመጥ አቅም አላቸው። ጥርት አድርገው አንድን ነገር የማየት አቅማቸው የሚደንቅ ነው። በዋና ጊዜ የሚኖሩበት ውቅያኖስ ጨዋማ ነው፣ ምንም ጥርጥር የለውም። አካላቸውን መጉዳት ነበረበት። ግን አካላቸው በሚያመነጨው ዘይት አማካኝነት እንዲቀባቸው ስለሚያደርግ ያልፉታል። በተረፈ አሁን በቅርብ ጊዜ ደግሞ ያየሁት አያሌ shell ኦች፣ ጥቃቅን ነፍሳት ልክ ላሞች ላይ መዥገር እንደሚለጠፈው እዛም shell የሚሉት አለ። የተለያየ ፍጥረታት ናቸው። መርከብ ላይ ሄደው ይለጠፋሉ። ካጋጠማቸው አሳ ነባሪ ላይ ይለጠፋሉ። አሳ ነባሪ ላይ የተለጠፈ shell ደግሞ ልል በቅምጤ ነው፣ እየመዘመዘ ይኖራል።
አሁን ምናልባትም ፈጠራ ነው ብዬ ገምታለሁኝ። ግን እንዲህ አይነት ስቃይ ሲበዛባቸውና ሰውነታቸው በአልጌና በ shell ሽፍንፍን ሲል የሰው እርዳታ ይፈልጋሉ። ሰዎች ሲያጥቡላቸውና ሲያክሟቸው አሳይቻለሁ። የቆሰለውንም አስፈላጊውን ሕክምና ያደርጉላቸውና ያድኗቸዋል። እንዲህ እንዲህ እያልን ስንመረምር ተአምር ነው በተፈጥሮ ላይ የምናየው። ይህን ተአምር እንግዲህ ይችን ያህል ካልኩ በፈጠራ ልበወለድም በአሳ ነባሪ ላይ አንድ መጽሐፍ ተጽፏል። ሄርማን ሜልቪል የሚባል አሜሪካዊ ነው የጻፈው። አሜሪካኖች ከሚኮሩባቸው ረጃጅም ልበወለዶቻቸው መካከል አንዱ ነው። ታሪኩም whale hunting ነው። ሞቢ ዲክ የአሳ ነባሪ አጥማጅ ታሪክ ነው። የሚደንቅ ነው። በቃ አሳ ነባሪውም ላለመጠመድ ሰውም አጥምዶ የልቡን ለማድረስ የሚያደርገውን ስራ በጣም ወርቅ አድርጎ ያሳያል። ይህም መጽሐፍ አንድ ጊዜ እኔ ይዤው British Council ተገኘሁ። እንደዚህ ይዤዋለሁ መጽሐፉ ይዤው British Council ተገኝቼ እንግሊዛዊው የ British Council ሰራተኛ አየኝና አለኝ። ይህም ማለቱ መሰላችሁ እዚህ British Council ውስጥ ከሆነ ወይ ሼክስፒርን ወይ ዲከንስን ትይዛለህ እንጂ እንዴት አንድ አሜሪካዊ አይነት ነገር ነው። እና የራሳቸውን አንቱ ማለት ይወዳሉ እንጂ ሄርማን ሜልቪልም በአሜሪካ ስነ ጽሁፍ ብቻ ሳይሆን በዓለም ስነ ጽሁፍም በተለይ ይሄ ሞቢ ዲክ በተባለው ስራ እጅግ በጣም የተከበረ ነው። ሌሎችም የሚጠቀሱለት ለሽልማት የበቁትም ስራዎች አሉ። አሳ ነባሪ ልጆች ሆነን ብዙዎቻችን የሰማነው ይኖራል ብዬ ገምታለሁኝ። አሳ ነባሪ መርከብ ይገለብጣል ተብሎ ይነገራል። ይህ አፈ ታሪክ ነው። መርከብ መገልበጥ ሳይሆን ጀልቦችን ያምሳል ያሰምጣልም። ብዙ ጊዜ ግን ፍቅሩን ነው ሲገልጽ የምታዩት። አሁን በተለይ blue whale ያልኩት የአሳ ነባሪ ዘር ሰማያዊ አሳ ነባሪ ፍቅሩን ነው የሚገልጸው። ሊያስደነግጣችሁ ይችላል። በአንድ ጀልባ እየተንሸራሸራችሁ በአጋጣሚ ባህሩን እንደ ሚሳኤል በርቅሶት ቁልቁል እንዲያያችሁ ተመልሶ ሲዘፍቀው የሚያነሳው ማዕበል ውሃው ሊያለብሳችሁ ይችላል። በተረፈ መርከብ ይገለብጣል። መርከቡ ደግሞ እንዳይገለበጥ ከውስጡ እንዲህ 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 የሚል ሰይፍ አለበት ምናምን ተብሎ የሚነገረው ነገር አፈ ታሪክ ነው። መርከብ መቅዘፊያ ያላቸው፣ መቅዘፊያው ወደፊት መሄጃቸው ነው። ግዙፍ መርከብ ከሆኑ ወደብ ከደረሱ በኋላ ተጎትተው ነው የሚገቡት። ወደፊት መሄጃ እንደዚህ ለመቅዘፍ የሚገለገሉበት እንጂ አሳ ነባሪ የሚቆርጡበት አይደለም። ግን ምንም ጥርጥር የለውም በዛ በኩል የሚመጣ አሳ ነባሪ ካገኘው ሸረካክቶ ሊጥለው ይችላል። ግቡ መቅዘፊያ፣ መሄጃ፣ መጓዣ እንጂ አሳ ነባሪውን ለመግደያ አይደለም። የለም ማለት ነው። አፈ ታሪክ ነው። በተረፈ ብዙ ጊዜ ይነገራል። እኔ ልጅ ሆኜ ቀይ ባህርን ሄጄ ከማየት በፊት ይነገረኝ ነበር። አቅም የፈቀደ መጠን እንደው ቂል ብለው እንዳይስቁብኝም ተጠንቅቄ ለማጣራት ሞከርኩኝ። አፈ ታሪክ ነው። ከግዝፈቱ አኳያ ያደርጋል። ጀልቦች ሲያደርግ እኔ ራሴ አይቻለሁኝ። አንዳንዴ ሁኔታዎቹ ልክ አይመጡም፣ የሚያውክ ነገር ያጋጥመዋል። በዛን ጊዜ ሰዎችንም የሚያጠቃበት ጊዜ አለ። ይህንን ያህል ግዙፍም ሆኖ ጥጃዎቻቸውን የሚያጠቃባቸው ይመጣል። አሁን በህብረት ስለሆነ የሚሄዱት ልጆቻቸውን ጥጃዎቻቸውን መሀላቸው አድርገው ስለሚሄዱ ለአደጋ አይጋለጡም እንጂ ለነሱ መቅሰፍት የሆነ killer whale የሚባል አለ። ከነስሙ ገዳዩ አሳ ነባሪ ነው። Orca ወይም killer whale ይሉታል። Orca አፏን ከፍታ ወይም አፉን ከፍቶ አንድ አሳ ነባሪ አፍ ውስጥ የሚገባውን እያደነ በሚሄድ ጊዜ አድብቶ ያ 3 ቶን የሚመዝነው ምላስ ነቅሎ የሚሄድበት ጊዜ አለ። በጣም ለአደጋ ሁኔታ የሚፈጠርበት ጊዜ አለ። የሚገርመኝ ጸጋዬ ገብረመድኅን የሰው ልጅ አይችለው የለም የሚለው አባባል አለ። Killer whale ለምዶ አሁን በአንዳንድ ሰርከስ ትርኢት ላይ ሲካፈል አየዋለሁ። እንግዲህ አንዳንዴ ደግሞ የባህሪ ለውጥ ይመጣና ሰው ላይ አደጋ የሚያደርስበት ጊዜ አለ። እንዲህ እንዲህ አይነት የሚያስቆጣቸው ነገር ካለ ምንም ጥርጥር የለውም ሰው ላይ ይጨክናሉ። በተረፈ ግን ከሰው ጋር ተወዳጅተው ተግባብተው ህይወት እየሄደች ነው። ቀደም ብዬ እንዳልኳችሁ አሁን አንድ አይነት ማህበራዊ ችግር ሲከሰትባቸው ጥጆቻቸው መጥተው መርከቦችን አስቁመው Oceanographer ኦች ይሄዱና አክመዋቸው የሚመለሱበት ሁኔታም ተደርሷል። በሀሳብ እንዲህ ሰው ሲበለጽግ ደስ ይላል። እኛም እንዲህ በልጽገን በሀገራችን ስልጣኔና እድገት ላይ መች ይሆን የምናዋጣው? በሀሳብ ደጋግሜ በተለያየ አቅጣጫ መጣባችሁ ለማበልጸግ ነው። ምንም አይነት ትርጉም የለውም። እኔ የምሰራው ፕሮግራም እንድትዝናኑበት ብቻ ነው። ፈገግ እንድትሉበት፣ ከዚህ ካለንበት atmosphere እንድትወጡበት፣ ከዛ ወጥታችሁ ደግሞ የራሳችሁ ሰው እንድትሆኑ እንጂ እኔ ማንንም ምንም ወግኜ የምልትል የለም። ዝም ብለህ አስብ ብትለኝ ኢትዮጵያን center አድርጌ መቃብር እስከምገባ አስባለሁ። እናንተም ያ እንደምታደርጉት ተስፋ አደርጋለሁኝ። ሰላም በምድራችን ላይ ይስፈን።